ሰላም ሰላም ምርጦቹ ባለማተቦቹ ሙስሊም እህቶቼም እንደዛው እነ ትክክል በደንብ ስሙ ይሄን ቪዲዮ። ከቡታጅራ እናስታርቃለን ብለው የሚመጡ ጠቅላላ ዩቲዩባቸውን እያሳደጉ ነው የሚሄዱት። አክስት ተብዬዋ መታ ምንም ያየነው ነገር የለም። ምንድነው ያየነው? ዩቲዩቧን ለልጇ ዩቲዩብ አስከፍታ ሄደች። ከቡታጅራ ይመጣሉ፣ ዩቲዩባቸውን ያሳድጋሉ፣ ይሄዳሉ። ማንም እንደ ጋሽዬ ሊያስታርቅ የተሯሯጠ አላየሁም። ጠቅላላ ዩቲዩብሽን ነው የምታሳድጊው። ሁለተኛ ደግሞ አብርሽ ሩታ አብርሽ በጣም ነው የሚወድሽ። የተነጠፈነት ሰው ሁሉ ልቡን የሚከፍት ልጅ አይደለም። ከልብ ነው የሚወድሽ፣ ከልብ ነው የሚያፈቅርሽ። ዛሬ በለቀቀው ቪዲዮ የምታየው ከሆነ መልእክት አስተላልፎልሻል። ቤቱ ክፍት ነው፣ ልቡ ክፍት ነው፣ ግቢ። አብርሽ የሚያስፈልግሽ ሰዓት አሁን ነው። ሩታ እብድብድ አትጫወች። የተነጠፈበትን ሁሉ ልቡን የሚከፍት ልጅ አይደለም። ልቡ ውስጥ ያለሽው አንቺ ብቻ ነሽ። ግቢ ወደ ቤትሽ።
አንዳንዴ ሰው መውደድና የሰው ጥላቻ ያልገባችሁ ሰዎች ያላችሁና እስቲ ዛሬ አንዳንድ ነገር ልበላችሁ ብዬ መጥቻለሁ። Like፣ subscribe እያደረጋችሁ ቪዲዮ ፈለጋችሁ comment ጻፉ። السلام عليكم ورحمة الله وبركاته። ውድ family ሰላም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ? እኔ ጋ ሰላም ነው። ዛሬ የመጣሁት ብዙዬ ቪዲዮ ለቃ ነበርና ትክክል አይደለም የሚያደርገው ሴቶች ትዳር ያላችሁ ሴቶች ጋራ ለምንድን ነው የምትለጠፉት? ምንድን ፈልጋችሁ ነው ባለትዳር ወንድ ጋር የምትሄዱት ለምንድን ነው ብላ አስተያየት ሰጣለች። ቢኒም እንደዚሁ ዝምታውን ሰብሯል። ብዙ ሰው እየፈረደበት ነው። ግን አንድ ነገር የምናገረው ነገር አለ። የለቀኩት ቪዲዮ ቤቱ ይጮህ ነበርና ጩኸት ስለገባ ዩቲዩብን እንዳያባረኝ አጥፍቼዋለሁ። Like፣ subscribe ያደረጋችሁ አበረታቱኝ። ቢኒም ትክክል አይደለህም፣ መንገድህን ስተሃል፣ ተመለስ እያለ ነው። ብዙዬ ያሳቀኝ ቪዲዮ አለና ትናንትና እንግዲህ ሰርቼላችኋለሁ። እኔ በጣም commentator ትናንትና ቪዲዮ ላይ ደግሞ በየቦታው share አድርገው ቴሌግራም ላይ አብርሽ ምናምን ማለት ነው። ከዛ እንዳለ ዝሙተኛ አንተ አሳዳጊ የበደለህ ዝሙተኛ አሳዳጊ የበደለህ ነው የሚለው እንዳለ እና ዛሬ ታያሷ ዝሙተኛ ዝሙተኛ ነው የምትሉት በጣም ነው የሚደብረው አለች። የሩታ ማልቀስ ሳይሆን የተሰማት የወንድሟ መሰደብ ነው። አክስት ስትሆን እኮ ያው እናት ማለት ናት አይደለ? ብዙዬ እንደ እናት ናት እና ልትሸፍን ፈልጋ ነበር። ነገሮች ግን እየተሸፈኑ አይደለም። ልጅቷ አረካቷ ደግሞ አስጠልቷታል። የታቤላ ነው ማነው ስሟ? የእሷ አረካተ ሳይሆን አብርሽ አቀባበሉ ነው የሚያስጠላኝ። እኔ ደግሞ ማለት ነው እኔ አንዳንድ ሰዎች አብርሽ ላይ ትተች፣ አብርሽን አትወጅም፣ አብርሽን ፋፊ፣ አብርሽ ላይ የሆነች ነገር አለ ምናምን። ወላሂ ላዝም እኔ አብርሽ ጥላቻ የለብኝም። እኔ አብርሽን ከማንም በላይ ብዙ መስዋዕት የከፈልኩ ጀግና ፋፊ ነኝ። ማንም ከቤተሰቦቼ፣ ከባለቤቴ፣ ከልጆቼ፣ ከወንድሞቼ share እያደረግኩ ማለት ነው። ደብቄ አይደለም አብርሽን የማደንቀው። ብዙዎች ስማቸውን ቀይረው ነው የሚያደንቁት። እኔ በፋፊነቴ በ confidence እንደዚህ ነው የማደንቀው የምተቸው ማለት ነው። እንደ ማንኛውም ሰው ፎቶዬን ደብቄ ምላሴን የምዘረጋ ሴት አይደለሁም። ለምን ሀቅን ሀቅን ብዬ ስለምናገር አላፍርም። ቪዲዮዬን ብዙ ሺህ ሰው ስለሚያየው የሀራም አስፋፊ አይደለሁም። ሀራምን አገናዝቤ እንትን የምል ሰው ነኝ እንጂ ማለት ነው። እና ዛሬ የመጣሁት ይሄን ቪዲዮ ጠዋት ነው የምለቅላችሁ። በነገራችን ላይ ብዙዬም ብትለቀውም ሁሉም ነው እየፈረደበት ያለው ሀራም አስፋፊ፣ ሀራሚ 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 ነው የተባለው። እና ይሄን የተባለበት ምክንያት በሁኔታው ነው። አብርሽ የሚሰጠው ለሴቶች አረካት እና ለሩታ የሚሰጠው አረካት ይለያያል። እሷን ዝቅ ሌሎችን እንደ ፈጣሪ አድርጎ ነው የሚያየው ሌሎችን ሴቶች እና በዛ ምክንያት ነው እኔ የማይመች የትዳር ሰው አይደለም አብርሽ፣ ማሽቃበጥ ብቻ ነው ምኞቱ፣ ትዳርን ክብር አይሰጥም እያልኩ የምለው እንጂ እኔ ለምን እጠላዋለሁ? ከአብርሽ በላይ ከእናንተ በላይ አብርሽ ለእኔ ብዙ ውለታ ውሎልኛል ብዬ የምናገር ሴት ነኝ። አብርሽ ማለት ለዩቱበሮች ለእኛ ትንንሽ ዩቱበሮች ርዝቅም ነው። ከቱታዬ ከመጣ ጀምሮ እየሰራንበት ነው። አንደኛ ደግሞ እኛን ዩቱብ እንድንሰራ የገፋፋን እሱ ነው። ስለዚህ እኔ የሰው ውለታ በልቼ እንትን የምል አይደለሁም። እንደ ቲክቶከሮች ግን አሽቃባጭ አይደለሁም። አሽቃብጬ ህይወቴን ጥዬ ራሴን ጥዬ ለሰው የምኖር ሴት አይደለሁም። ለራሴም ለወጣቶችም እንዲሰሩ በር የምከፍት ሴት እንጂ ማለት ነው። Comment እየጻፍኩ በሰላም ተመለስ፣ ወደ ራስ ተመለስ ብዬ ነው comment እንኳን የምጽፈው እንጂ ስድብ እንኳን የሚወጣ ሴት አይደለሁም። ነገር ግን አንዳንዳቸው የሰው ማድነቅ ስላልገባችሁ ነው መሰለኝ። ፋፊ አብረሽ ጥላቻ አለብሽ፣ ምን አረገሽ? እኔ አብረሽ ليش እጠላዋለሁ? የኢትዮጵያ ወጣት እኮ ነው። አንድ ተራ YouTuber ነው፣ ليش እጠላዋለሁ? ስራው ግን አይመቸኝም። ለወጣቶች የሚያስተላልፈው ነገር አይመቸኝም። በዛ ምክንያት እንደ ስነ ስርዓት ያዝ ነው የምለው። ሩታ ነብር ናት፣ ንጉስ ናት፣ የሚዲያ ድምቀት ናት። ለምን ታሰድባታለህ? ምን አረገችህ? መውደድ ነው እንጂ የሚያሰድባት ብዬ ነው እንጂ አስተያየት የምሰጠው እኔ ማንንም ተሳዳቢ አይደለሁም። Like፣ subscribe፣ share እያደረጋችሁ ቪዲዮ እስከ መጨረሻው ወዳችኋለሁ። ዛሬ ለማንኛውም የመጣሁት አብርሽን ጥላቻ አለብሽ ለምትል ሰዎች ነው። እንግዲህ የእሱን ብርግና የእሱን ህገወጥ ለመስራት የገዛ ዘመዶቹ ጓደኞቹ ከስሩ እየወጡ ተው፣ ትክክል አይደለህም፣ ተመለስ፣ ይች ልጅ ለምን እንደመጣ ያታቅም፣ ለጥፋት ነው፣ ለአንተ እየጠቀመችህ አይደለም፣ ያንተን ትዳር ልታፈርስ ነው፣ ተልካ ነው እያሉ ነው። እንግዲህ ትልልቅ ሚዲያ እየሰራበት እኔ ትንሽ ሚዲያ ደግሞ ብሰራበት ምን ችግር አለ? አንዳንድ audience እንዲያውም እኔ ታቅቤ ሁለታችንም balance አደርጋለሁ እያልኩ አስመሳይ ተብዬ አውቃለሁ። እኔ ግን አስመሳይ አይደለሁም። የምጠላውን ነገሮችን እተቻለሁኝ። የምወደውን ለህዝብ ይጠቅማል ያልኩትን እናገራለሁ። ለህዝብ የማያስተምር ነገሮችን አምጥቶ ጀግና ነው አልልም። አሁን ዝሙት በአደባባይ እየሳመ አባዋራ ቀለበት እጁ ላይ አድርጎ ማንኛው ነው ሙስሊም እንኳ አያደርግም እኮ፣ አራት የሚፈቀድላቸው እንኳ እንደዛ ያደርጉ። እሷን ለማስገባት በስሜት ተብሎ ሀራም ልጅ ይስፋፋል ሚዲያ ላይ። የኔ መቃወም ይሄ ነው። Like፣ subscribe፣ share እያደረጋችሁ አበረታቱኝ። ከፋፊ ስድብ ይጠበቃል ብላችሁ አትሰቡ። እኔ አልሳደብም። ይሄ ሚዲያ የኔ ቪዲዮ ብዙ አመት የሚቆይ ቪዲዮ ነው። እኔ ካላጠፋሁት ማንም አያጠፋውም። Share ሊሆን ይችላል፣ ግን እናንተ የምትጥፉት ጽሁፍ እዛው ሊቀር ይችላል። Share አይደረግም። Commentator ኦች ማለት ነው። ቲክቶክም ላይ አውርታችሁ ተሰርባችሁ እዛው ተወረዳችሁ ሊጠፋ ይችላል። እኔ ግን ዩቲዩብ ላይ ስድብንና መጥፎ አስተሳሰብን መጫን ስለማልፈልግ አብርሽ ትክክል አይደለህም። ሩታም ስታጠፋ ሩታዬ ቤትሽ ተመለሽ፣ ተይ አይጠቅምሽም፣ ወንድሞችሽ ወንድሞችሽ ናቸው ብዬ ነው የምናገረው ማለት ነው። Like፣ subscribe፣ share እያደረጋችኋል። ዛሬ እንግዲህ ብዙዬ ትንሽ ገጨት አድርጋለች። ያው እያስመሰለች ነው፣ እርግጠኛ ነኝ። ተእውነቱ አይደለም፣ እያስመሰለች ነው። ለአብርሽ ነው የሆነ መመከት ፈልጋ ነበር፣ ግን በአደባባይ የተሰራ ነገር ደግሞ ምንም ብታደርጉት ይወጣል እና ሄርሜላ ነው። ሄርሜላ ትክክል አይደለችም። አባወራ ላይ ሴቶች ሲጀመር አባወራ ጋር ምን ታደርጋላችሁ ነው ያለችው። እኛ ያንን ጩኸን ጩኸን ሴት ብሶበታል። እንደውም የተነካካ ነገር ነው የሚወዱት ሴት ማለት ነው። Like፣ subscribe፣ share እያደረጋችሁ ይሄን ቪዲዮ እና ሩታዬን ባመጣችው idea አሁን ነገ ምን እንደሚመጣ አናቅም። እንደ በጉጉት መጠበቅ ነው ያለብን። እንግዲህ የማታው ቪዲዮ ያስተምራል አያስተምርም? እናንተ commentator ኦች አሁን በአሁኑ ሰዓት ለመማር ሳይሆን ዝም ብለን ክፋት መማሪያ ነው ቪዲዮን እያደረግን ያለ ነው። እና ሩታ ነብሯ የነብሯ ነብሯ ናት። በጣም ነብር ናት ሩታ ማለት እኔ እንጃም ብዬ ንገራችሁ ትችላለች። የፈለገችው ነገር ማድረግ ትችላለች ማለት በዛ አይነት መልኩ እንኳ ዛሬ ላይ እንደምታዋ ፍክት ድምቅ ብላ ስትመጣ ሴት አይደለችም? እንደ ሴት ስታስቡት ባላችሁ እንደዛ ሲንዘላዘልባችሁ ከሌላ ሴት ጋር ምናምን እሷ እንደዛ ጽድት ብላ እሷን በቃ የሆነ ነገር ነው እንጂ ከእሷ የምፈልገው የሆነ የምሰማ መስማት የምፈልገው ነገር አለ እንጂ ከእሱ ጋር ጭራሽ ስሙን መጥራት አትፈልግም። ደውላ እኮ ምንም ማድረግ ትችላለች፣ መክሰስ ትችላለች፣ በሽማግሌ መያዝ ትችላለች። ሀቋን እስከመለስ ካልመለሰ ድረስ ሩታ እኮ ገና የእሱ ሚስት ናት። ቀለበት አልተወላለቁም፣ ወረቀት አልቀደዱም። ነገር ግን እሷን ለማናደድ እና ሰው በስሜት ትገባለች ብሎ ነው አብርሽ እንደዚህ የተላላጠ ራሱን ዝቅ እያደረገ እንደዚህ ሀራሚ አንተ አሳዳጊ የበደለህ እየተባለ የሚሰደበው። ሴት ልጅ ደግሞ በእንደዛ አትሸነፍም። Like፣ subscribe፣ share እያደረጋችሁ አበረታቱ። በሌላ ምርጥ ምርጥ ቪዲዮ እመጣላችኋለሁ። ውድ family ዎቼ እኔ አልሰደብም። እኔ አብርሽን ጥላቻ የለብኝም። ጠልታለ አትበሉ። እኔ ማንም ጥላቻ የለብኝ። የግን የሩታ አድናቂ ነኝ። ለምን እኔ ውሸታምና ሀራም አግበስባሽ ሴት አይደለሁም። ሩታ ለፍቅር ብቻ እዚች ሚዲያ ላይ እስከመጣች ድረስ አደንቃታለሁ። አለቀ። አለበለዚያ እኔ እሱ ያችንም ያንንም ሴት እየሰበሰበ ጀግና ነው ማለት አፌ አይነካም አይነካም።
ያሰቡለትን ያደገሱለትን እሱ አይማርም፣ ከምንም ቪዲዮ አይማር። አብርሽ ደነዝ ነው አይምሮ ማለት ነው። ማለት የተመቸውን ማድረግና ሰውን ማንጫጫት ነው የሚፈልገው። እሱ እኮ ትምህርት ይሰጣል ብሎ አይደለም የሚለቀው፣ ሰው እንዲንጫጫ ሚዲያው እንዲደምቅ ነው እንጂ ለሌላ አስቦ አይደለም። ስለዚህ እኔ ደግሞ እንዲህ አይነትን ቪዲዮ በዩቲዩብ ላይ ስጭን እየተሳደብኩ ምናምን አይደለም፣ ምክር ነው የምሰጠው። ዝርክርክ ወንድ አታፍቅሩ፣ ሆምጠጥ ያለ ወንድ ራሱን የሚያስከብር ወንድ ነው እንጂ የሚለው እኔ እንደዚህ ስድብ እኔ ጋር አታገኙትም። ጥላቻ ጥላቻ ብላችሁ ነው ማትበሉ። ዩቲዩብ comment ጽፉ። እኔ ጥላቻ የለብኝም። እኔ አብርሽና ሩታም አንድ ናቸው ለእኔ ባልና ሚስት ናቸው። ግን እሷን ዝቅ ሲያደርግ ይሰማኛል እንደ ሴት ከገባቸው ማለት ነው። ሴት ልኔ ሴት ዝቅ እንዲል አልፈልግም። Like፣ subscribe፣ share እያደረጋችሁ ቪዲዮን እስከ መጨረሻው comment ጻፉ። የሩታ አድናቂዎች ወዳችኋለሁ። ግሪስ family ዎች ሁለቱም በአንድ የምትወዱ I love you ብያለሁ።